የኔ ፍቅረኛ ነው። ስለዚህ
እሱ የኔ ፍቅረኛ ያንቺ ምንም አይደለም። እሱ የኔ ብቻ ነው። እሺ ሸማሽ።
ወይኔ ጭራሽ የኔ ብቻ ነው የኔ። አንቺ ማን ስለሆንሽ ነው እንዴ?
አንቺ ብቻ ያልሽ
የኔ ብቻ ነው አትበይ።
ተረጋጉ። እኔ
በል አንቺ ማንሽ?
አንቺ ራስሽ ማነሽ? ዘር አንቺ ራስሽ ማንነሽ?
አንቺ ማንሽ? ጀምር።
ልቀቂ እባክሽ።
ተረጋጉ። አትጣሉ።
አንቺ ማነሽ?
ሰናይት አይ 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 አይ
ልቀቂኝ።
ቆይ ዞር በል አንተ። ቆይ
እስኪ ምን ልትሆኚ ነው?
ተረጋጉ።
አንቺ ራስሽ ምን ልትሆኚ ነው?
ተረጋጉ። እሺ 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 ተረጋጉ።
ማንሽ ታረጋጉ?
አንቺ ራስሽ ውጪ ከፈለግሽ።
ሰናይ። ሰናይ ሰናይ
አንቺ ምን አገባሽ? አንቺ በመሀላችን ለምን ትገቢያለሽ?
እሺ እሺ ቀስ ብላችሁ አውሩ።
አንተ ቆይ
እሺ እሺ ሰኑ ቆይ ቆይ አውሩ። እሺ
ቆይ ለምን አንቺ ራስሽ ነይ ውጪ።
አይ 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 አይ
ዞር በይ ልቀቂኝ።
ሊመታሽ ነበር። እሺ ሊመታሽ ነበር።
አንቺ ነው
አ እሺ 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 ቀስ በሉ።
ዞር በል ቆይ አንተ።
እኔ እንዳ
ዞር በል ቆይ።
ጭራሽ ልትመጪኝ ነው እንዴ?
ሰናይ
መጥቻለሁ።
ማን ስለሆንሽ ነው አንቺ እኔን የምትመጪው?
ዞር በል አንተ ቆይ።
ሰናይት ምን እየሆናችሁ ነው?
ማነሽ? እና ነይ ልቀቂኝ። እስኪ ምን ልትሆን ነው?
አንቺ ቆይ ማንሽ?
ኧረ በማርያም ኧረ
አንቺ የት ውጪ። አንቺ በሰው ፍቅረኛ ደግሞ መጥተሽ እዚህ ቤት ያለሽ እንዴ?
ተረጋ ትጣለው። እሺ
ከሱ ጋር ያለሽን ግንኙነት ታቆሚያለሽ አታቆሚም?
አላቆምም።
ለምን ነው የማታቆሚው?
ተረጋጊ።
አላቆምም።
እኔ እውነቱን ነገርኩሽ አይደል እንዴ?
ሰናይት
አላቆምም አልኩሽ እኮ።
ስሚኝ፣ የነገርኩሽ ነው።
ሰኑ ተረጋጊ።
ትመጫለሽ?
ሰኑ ሰኑ ተይ ሰኑ አይ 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 አይ
ንገረኝ።
እኔ አንቺን በቃ
ኧረ ኧረ አይ አይ ተዋች።
ዞር በል ከፊት ዞር በል አንተ ሂድ በቃ ሂድ።
አንቺ ምንድን ነው እንዴ? ምንድን ነው?
ተረጋጉ።
በቃ ተይው፣ በቃ እሱን
ላሸንፍሽ ነበር። እሺ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነሽ?
አለው ሰላም ነው።
አለን። እንግዲህ ቤተሰብ እንዴት ናችሁ? በተረፈ ሁሉ ሰላም። እንግዲህ ሰሞኑን እየተፈጠረ ያለውን ነገር ሁላችሁም ታውቃላችሁ ብዬ አስባለሁ። አይታችኋል ሁላችሁም። ትንሽ አለመግባባት ችግር ነበረ በውስጣችን እና በጣም ትንሽ case ነበረ። ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። በሰኑና በአቡዬ case ነበረና በጣም እየከረረ መጥቷል። ነገሮች በጣም እየከበዱ ነው የመጡትና ዛሬ እስቲ ራስሽን አስተዋውቂ በመጀመሪያ።
ቅድስት እባላለሁ። የአቡ የድሮ ፍቅረኛ ነኝ።
አሁን እንግዲህ ቤተሰብ ትደነግጣላችሁ ብዬ አስባለሁ። እንደዛ ስትል እኔም ደንግጫለሁ። ማለት ያላሰብኩት ነገር ነው። ደወለችልኝ፣ call አደረገችልኝና ማናገር ፈልጋለሁ ምናምን አለችኝ። ከዛን እኔም አይ እሺ ደስ ይለኛል ምናምን ብዬ መጀመሪያ ደውላልኝ ስለ አቡዬ ምናምን ምነግርህ ነገር አለ ምናምን ስትለኝ ምንድን ነው ምናምን ብዬ አይ እስቲ ልገናኝ ምናምን ብዬ ተደዋወልን፣ ተገናኘንና ይህንን ስትነግር ከልቤ ነው የሆነ የደነገጥኩት። ማለት የድሮ life ነው። ነገር ግን እሷ ትንሽ በነገሩ በጣም ተናዳለች። ሰሞኑን እየተፈጠሩ ያሉትን ነገሮችን እያየችን ነው እና ይህንን ነገር በማየቷ በጣም ተናዳለች። እሷ አቡዬ ይወደኛል አሁን ላይ አንድ ላይ ነን ብላ ነው እያሰበች ያለችው መሰለኝ አይደለ? አልተሳሳትኩም አይደለ?
አዎ በትክክል አልተሳሳትኩም።
አዎ እንደዛ ነበረና ነገሮች ለምን እንደሆነ ግራ ገባኝ። ወደዚህ ወደዛ ወደዚህ ወደዛ እያለ እያለ ይሄ ነገር በጣም እየከረረ ነው የመጣው። እንግዲህ እስቲ ስለ ነገሩ ስለተፈጠረው እንዴት እንደሆነ ነገር እስቲ ትንሽ ነገር በያቸው። አቡዬ ጋራ ማለት ተለያይታችሁ ነው ወይስ እንዴት ነው? ወይስ በምን case ነው መገናኘት ያቆማችሁ?
የሆነ ትንሽ አለመግባባት ተፈጥሮ ነበር እንጂ አንድ ላይ ነበርን እኮ። ምንም ነገር የተፈጠረ ነገር የለም። እኔ አሁንም ይወደኛል ብዬ ነው የማስበው። ግን እሱ ቪዲዮዎችን ሳይ ሌላ ነገር አስቦ ይሁን አላውቅም፣ ምን እንደተፈጠረ እኔ ምንም አውቀው ነገር የለም። ከሌላ ሴት ጋር አይቼዋለሁ ቪዲዮ እየሰሩ ምናምን እወድሻለሁ ታገቢኛለሽ ወይ ምናምን ጥያቄ ራሱ እንዳቀረበላት አይቻለሁ። ግን እኔ በጣም ነው የከፋኝ እውነት። እኔ ይወደኛል ብዬ ነበር አሁንም የማስበው።
አይዞሽ። እኔ ይህ ነገር በምን ሰዓት ሚዲያ ላይ እንደወጣ ግራ ገባኝ። ማለት ይህ ነገር በውስጥ የሚያልቅ ነገር ነበረ እና ሚዲያ ላይ እንዲወጡ አድርጓል። እንግዲህ እኔ ምንም የማውቀው ነገር የለም። ማለት በጣም ጨነቀኝ። አስቡት ማለት በእኔ ቦታ ብትሆኑ ይሄ ፈተና ቢገጥማችሁ ምን አይነት ስሜት ላይ እንደምትሆኑ አስቡ። እኔ ግራ ነው የገባኝ። ማለት በየቀኑ ጭቅጭቅ አለ ቤት፣ በቃ ጭቅጭቅ ያለ መስማማት አለ። ቤት በመጣው ቁጥር እሱን አገኘዋለሁ። ቤት በሆንኩ ቁጥር ቤት ይመጣል እና ሁሌ በመከራከር ላይ ክርክር ላይ ነው እንትን ያልነው። በጣም የጨነቀኝ ነው፣ ከፍቶኛል። ማለት አጎቴ ልጅ ጋር መጣላት ማለት በጣም ከባድ ነው። ከወንድም ጋር መጣላት እና ነገሮች ለምን እንደሆኑ በጣም የከበዱኝ ነው። ግራ ገባኝ። አሁን ደግሞ እንደዚህ እያስመሰለ ይሄን ሁላ ጊዜ ሰኑ ላይ የማገጠባት ነበር ማለት ነው። ግራ ገባኝ ማለት እሷ ላይ ነው ሰኑ ላይ ነው የሚለው ነገር ነው ግራ የገባኝ። እሷ ላይ የማገጠ ነው ብል ሰኑም አለች። በጣም ግራ የገባኝ ነገር ቢኖር ይህንን ነው ማለት እሷ እያለች ሰኑ ጋር ምንድን ነው የሚሰራ? ዛሬ ሚዲያ ላይ እንደወጣ እሷ መታለች። ግልጽ ግልጿን ነው የምትወጣው። ምክንያቱም ሰኑ ላይ ያን ሁላ ጊዜ ያን ሁላ ቀለበት አበባ እየሰጣት ልጅቷን የሌለ ስሜቱ ስር የሌለ ፍቅሩ ስር አስገብቷታል። ሁላችሁም አይታችኋል። እኔ ላይ እንኳን እኔን እስከ መምታት ድረስ ደርሳለች። በጣም ከባድ ነው ማለት ሰኑ በህይወት ዘመኗ እኔ ላይ እጅ አንስታ አታውቅም። ለዚህ ተዋወኩ ብላ እንደ ወር ተዋወኩ ብላ እኔም በጥፊ መታኛለች እና ይህን ደግሞ ለሰኑ እርግጠኛ ለመሆን ነው እሷም የመጣችው ለመናገር ነው፣ መስማማት ላይ እንዲውሉ ነው ማለት ይህን ነገር ሰኑም እንድታውቅ ፈልጋለሁ። ምክንያቱም ማይሆን መንገድ የመረጠች ስለሆነ ይህንን ነገር እንድታውቅ ነው እና ሰኑ ጋርም አገናኝሻለሁ ያለውን ነገር ከሰኑ ጋር በቻለሽ የሆነ እንትን ችግር እንዳይፈጠር ማለት እንዳትጣሉ። እሷ ትደነግጣለች። ቢያንስ ሰኑ ግን ረጋ ብላችሁ እንድታወሩ ነው። አቡዬንም ይመጣታል እንግዲህ በአቡዬ ፊትም ይወራል፣ የትም አያመልጥም እና እስቲ ለአቡዬ ቆይ ማለት በፍቅር አቡዬ ጋር ቢያንስ ስንት ዓመት ቆያችሁ?
በጣም ብዙ አመት ነው የቆየነው። እንዲህ ያደርጋል ብዬ እኔ አስቤም አላውቅም። እውነት በጣም ነው የሚያናድደው። እሱ ቆይ እኔ ከኔ ምን ጎሎበት ነው? እሺ ቆይ እሱ እንደዚህ እሷ ምንም አላውቅም፣ ብቻ ግን ያላቸውን ግንኙነት እኔ ማወቅ እፈልጋለሁ። እሱ በአካል አግኝቼ ሁለታቸውንም ያላቸውን ነገር መጠየቅ እፈልጋለሁ። ይህን ለማረጋገጥ ነው የመጣሁት አንተ ጋር።
እንግዲህ እኔ ግራ ነው የገባኝ እንዴት እንደሆነ አላውቅም። እና እስቲ ቤተሰብ አሁን ወደ ቤት እንሄዳለን። እስቲ ሰኑ ጋርም ሰኑም እንድትሰማ ነገር እንድታውቅ እናደርጋለን። እስቲ ቤተሰብ እስከ መጨረሻው ድረስ ተከታተሉ። እንግዲህ ዛሬ እንዲቋጭ ነው ማለት እውነታው ወጥቶ ሁሉም ነገር ሁሉም ሰው እንዲያውቅ ነው ምን አይነት ሰው እንደሆነ ዛሬ እንዲወጣ ነው። ምክንያቱም እንዲህ አይነት ሰው ነበረ ሰኑ ላይ ክፋትን የተመኘ የነበረው እና እስቲ ዛሬ ሁሉም ነገር ዝርዝር በዝርዝር ይወጣል። እስቲ ተከታተሉ። እስቲ አቡዬም ጠሯዋለሁ፣ ሰኑ ጋርም አገናኝቼ ሰኑ እንድታውቅ አደርጋለሁ እውነታውን። ዛሬ የምንም ማታለል የለም። ምንም ቢያረጋት ምንም ቢያረግ ማታለል አይችልም። ማስረጃ ያለው ነገር ነው የመጣው እና ቤተሰብ እስቲ ተከታተሉ። ወደ ቤት ሄደን ከሰኑ ጋራ አገናኛታለሁ። እስቲ ያለውን ነገር ተከታተሉ። እስቲ እንወዳችኋለን። ተከታተሉ። እንሂድ። እሺ እንግዲህ ቤተሰብ ቤት ደርሰናል። እኛ ቤት እስቲ ሰኑ ቤት ናት። እስቲ ያለውን ነገር እንከታተላለን። ገበያ ልትሄድ ነው መሰለኝ። እስቲ ተከታተሉ። ይቅደሞ። እንኳን በደህና ቤታችን መጣሽ ሰናይት። ገበያ ልትሄጂ ነው? ነይ፣ እንዴት ነሽ? ትንሽ ቆይተሽ እጃ እንዴት ነሽ? ተዋወቂያት። ሰኑ ገበያ ልትሄጂ ነው?
ትንሽ ቆይተሽ ሂጂ። እኔና አንቺ የምናወራው ነገር ብዙ ነገር አለን። እሺ።
ምን ነገር አለ?
እሱን አስቀምጪና ነይ መጀመሪያ ትሄጃለሽ፣ ችግር የለውም። አስቀምጠሽ
ትንሽ አውርተን ከዛ በኋላ ሂጂ ግቢና አስቀምጠሽ።
ቆይ ነይ አስቀምጠሽ። ቆይ እንዴት አየሽ ቤታችን? ትንሽ ብትሆንም።
አይ አሪፍ ነው።
እንዴት ነሽ?
ደህና።
ደግ ነሽ? እንግዲህ ዛሬ ከአንድ ሰው ጋር ላስተዋውቅሽ ነው። እሷ ሰኑ ትባላለች። እሷ ናት። እሷ ደግሞ እስቲ ዛሬ ሰኑ እሷ የምትነግርሽ ነገር አለች።
ምን ነገር?
ዛሬ ከአንቺ ጋር እሷ የምተዋወቅ ፈልጋ ነው። እስቲ ተዋወቁ። እኔ አልግባብ እናንተ ጉዳይ ተዋወቁ። አንኪ ቆይ ስልኩን እንዴ መጣ። ተዋወቁ።
ሰላም ነው።
ደህና ደህና ነሽ?
ቆይ ከአቡኑ ጋር ያላችሁ ግንኙነት ምንድን ነው?
እ?
ያላችሁ ግንኙነት ምንድን ነው? ከአይን አካል ማለት ነው።
ግንኙነት በቃ አለው እኛ ግንኙነት ማለት ነው።
ማለት ምን አይነት ግንኙነት? ቪዲዮ ላይ ሳይ እኔ እኮ ቲክቶክ ምናምን የምትሰሩ መስሎኝ ነበር። ምን ነበር ያላችሁ ግንኙነት?
እና እኛ ግንኙነት ትፈልጋለሽ?
በግልጽ አስረጂኝ። አዎ እውነቱን።
ዛሬ ሰኑ እሷ እንግዲህ አዲስ ናት፣ አይተሻት አታውቂም አይደል? እና እሷ ማለት የአቡዬ የድሮ ፍቅረኛዋ ናት።
አይ የድሮ ፍቅረኛ አይደለም። አሁንም normal ፍቅረኛ ነው ለኔ።
አቡዬ?
አዎ እንዴ እኔ እኮ አንተ እንድታመጣኝ ፈልጌ ነው እንጂ የድሮ ፍቅረኛ ያልኩት።
ሰኑ ሰምተሻል? ሰናት
የአቡዬ ፍቅረኛ?
አዎ ሰምተሻታል አይደል? ሰኑ እሷን እስቲ አውሩ፣ እኔ እመጣለሁ። እንኪ ወይም ያዙ እና አውሩ ለሁለት። ሰኑ ጠጋ በይ እሷ ጋር አትፍሪ፣ ምንም ችግር የለውም። እሷ አሁን ያለችው በቃ የአቡዬ የድሮ ፍቅረኛ ወይም አሁን እንዳለችኝ ከሆነ አሁንም ነኝ ያለች ነው ማለት ከአንቺ ጋር አሁን እንደሚሆነው እሷ ላይ ይሆናል ማለት ነው። እኔ ምንም ነገር አላውቅም፣ ግን እሷ ራሷ ናት ያለችኝ። እሷ አንደበት ስሚና አውሩ። እኔ ስላለው የሆነ ሊሆን ይችላል የሆነ ትንሽ ልታፍሪ ምናምን ልትሆኚ ስለምችይ ትንሽ ደቂቃ አውሩ፣ ጠጋ ጠጋ ብላችሁ አውሩ።
እሺ ያላችሁን ግንኙነት አሁን በግልጽ አስረጅኝ። እኔ ቪዲዮውን አይቼ ነው የመጣሁት።
እኔ አቡዬ ጋር እኔ ራሱ አቡዬ ጋር ፍቅረኛ ነኝ።
ምን ማለት ነው? ምን ማለት ነው? የኔ ፍቅረኛ እኮ ነው። አንቺ እንዴት ነው አሁን ፍቅረኛ ነው የምትለሽ የምታወሪው?
አንቺ ምን ነው የምታወሪው?
እና ምንድን ነው የምታወሪው?
እኔ አቡዬ ፍቅረኛ ነኝ። አንቺ ማንሽ?
እኔ እኮ ለቪዲዮ የፈለገሽ መስሎኝ ነበር እንጂ እኔ እኮ ፍቅረኛ በጣም የምወደው ፍቅረኛ ነው።
ጌታ ሆይ።
ምንድን ነው? እውነቱን ለምን አትነግሪኝም? ያላችሁን ግንኙነት ንገሪኝ።
ነገርኩሽ እኮ እውነቱ። ከዚህ በላይ
እሱ የአንቺ ፍቅረኛ ሊሆን አይችልም።
እንዴት?
ለምን? ምክንያቱም እኔ ፍቅረኛ ነው እንዴ። ከኔ ጋር ሳጨርስ እንዴት ነው አንቺን መጥቶ ፍቅረኛ ነሽ የሚለው? አይደለም ያንቺ፣ ምክንያቱም የኔ ፍቅረኛ ነው። ስለዚህ
እሱ የኔ ፍቅረኛ ያንቺ ምንም አይደለም። እሱ የኔ ብቻ ነው። እሺ ሸማሽ።
ወይኔ ጭራሽ የኔ ብቻ ነው። የኔ አንቺ ማን ስለሆንሽ ነው እንዴ? የኔ ብቻ ነው አትበይ።
ተረጋጉ። እኔ
በል አንቺ ማንሽ?
አንቺ ራስሽ ማነሽ? ዘር አንቺ ራስሽ ማንነሽ?
አንቺ ማንሽ? ጀምር።
ልቀቂ እባክሽ።
ተረጋጉ፣ አትጣሉ። እኔ ለምንድን ነው እናንተ እኔ
እሱ እኮ እኔን ነው የምወደው፣ አንቺን አይወድሽም። እሺ ሰማሽ?
አንቺን ሊወድሽ አይችልም። በቃ አይችልም።
ተረጋጉ።
ቪዲዮ አይተሽ አታውቅም?
ቪዲዮን አይቻለሁ። ለቪዲዮ ብቻ ይሆናል አይፈልግሽ።
No አይደለም፣ ተሳስተሻል። እንደዛ ከሆነ
መቼም ቢሆን አንቺ እኔም
እሺ ተረጋ። አይ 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 ሰናይ ሰናይ
አንቺ ቆይ ምን
አንቺ ማነሽ?
ሰናይ አይ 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 አይ
ልቀቂኝ።
ቆይ ዞር በል አንተ። ቆይ
እስኪ ምን ልትሆኚ ነው?
ተረጋጉ ተረጋጉ።
አንቺ ራስሽ ምን ልትሆኚ ነው?
እሺ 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 ተረጋጉ። ሰናይ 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 ሰናይ
አንቺ ራስሽ ውጪ ከፈለግሽ። አንቺ ምን አገባሽ? አንቺ በመሀላችን ለምን ትገቢያለሽ?
እሺ እሺ ቀስ ብላችሁ አውሩ። እሺ እሺ ሰኑ ቆይ ቆይ አውሩ። እሺ
ቆይ ለምን በመሀላችን እንደገባሽ አስረጂኝ ነው መጀመሪያ።
እሺ፣
ተረጋግተሽ አውሪ።
የሱ ፍቅረኛ ነኝ። ሰማሽ?
ፍቅረኛ አይደለሽም። እኔ ነኝ የእሱ ፍቅረኛ። እንዴ ምንኛ ነው?
ተረጋጊ። እናንተ አትጣሉ። እሺ ሰናይት፣ አይ ለዚህ ነው እኔ ያመጣሁት። ተረጋጊ ሰናይት፣ ሰናይት፣ ሰናይት ተረጋጊ።
ልቀቃት። ምን ልትሆን ነው? ልቀቃት። አንቺ ራስሽ ነይ ውጪ።
አይ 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 አይ
ሊመታሽ ነበር። እሺ ሊመታሽ ነበር።
አንቺ ነው
እሺ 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 ቀስ በሉ። እኔ እንዳ አይ
ዞር በል ቆይ።
ጭራሽ ልትመጪኝ ነው እንዴ?
ሰናይት
መጥቻለሁ።
ማን ስለሆንሽ ነው አንቺ እኔን የምትመጪው?
ዞር በል አንተ ቆይ።
ሰናይት ምን እየሆናችሁ ነው?
ማነሽ? እና ነይ ልቀቃት። እስኪ ምን ልትሆን ነው?
አንቺ ቆይ ማንሽ?
ኧረ በማርያም ኧረ
ውጪ እዚህ።
አንቺ ልጅ ውጪ። አንቺ በሰው ፍቅረኛ ደግሞ መጥተሽ እዚህ ቤት ያለሽ እንዴ?
ተረጋጉ። እሺ እሺ ተረጋጉ። አሁን ተረጋጊ። አሁን ተረጋጊ። ተረጋጊ። አንቺ ባለጌ፣ አንቺም ተረጋጊ።
ለምን የምረጋጋው?
እሺ ዳጊ፣ እኔ ላንተ ስል እረጋጋለሁ።
ምን እየሆናችሁ ነው?
አንቺ ቆይ ምን ነሽ? ምንድን ነው አንቺ? ቆይ አንቺ
የኔ ፍቅረኛዬ ነው እንዴ?
ከመቼ ጀምሮ?
ከመቼ ከአሁንም ጀምሮ ሁሌም የኔ ፍቅረኛ ነው። ያንቺ ሊሆን አይችልም። በቃ በምንም ታምር።
ሰኑ ምን መሰለሽ፣ እኔ ላስረዳሽ።
ለቪዲዮ ምናምን ይሆናል የፈለገሽ።
እሷ አቡዬ ከአንቺ ጋር የሚሆነው ነገር እኔ እንደተረዳሁት ማለት ነው ውሸት ነው በቃ። ምክንያቱም ከአንቺ ጋርም እንደዛ እየሆነ ከእሷ ጋርም ይሆናል ማለት ነው። እና ውሸት ነው በቃ እያስመሰለብሽ ነበር።
ያ ሊሆን አይችልም።
እንዴት ነው የማይሆነው? አንቺ
አይ እሱ አስመስልም። እሱ ለቪዲዮ ምናምን ይሆናል የፈለጋት። ምክንያቱም እኔን እንደሚወደኝ አውቃለሁ።
እንደ እኔ አንቺን አይወድም እሱ፣ ሰማሽ?
ወይ አውቃለሁ። እኔ ፍቅረኛ
እንደ ቪዲዮ ላይ ተሸታቅም እንደ ቆይ ማለት
እኮ ታዲያ ለቪዲዮ ነው ላይ የፈለገሽ።
ለቪዲዮ አይደለም normal ነው።
ምንም አልተለያየንም፣ አብረን ነን እኮ፣ ፍቅረኛዬ ነው።
እሺ
እሺ አትጣሉ፣ ሰናይ ሳትጣሉ አውሩ። ሰኑ ሳትጣሉ አውሩ። አሁን ተረጋጉ። አንቺ ሰኑ ተረጋጊ። በቃ አሁን እሷ የአቡዬ ፍቅረኛዋ ናት። ከዚህም በኋላ አቡዬ ከአንቺ ጋር የሚሆነው ነገር ውሸት ነው ማለት ነው።
በቃ እመኝ፣ በሰው መሀል አትግቢ። በቃ
እሱ ውሸት አይደለም። እሱ ውሸት አያውቅም። እሱ እንደዚህ አይዋሽም።
እንዴ እኔ እየነገርኩሽ አይደል?
እሱ እውነቱን ነው የሚነግረው።
እኔን አታምኚም እንዴ? እኔን እመኚኛ ታዲያ። ሴት አይደለሽ?
እሺ ለምን ነው ቆይ የምትጣሉት እናንተ እ ሰናይ ለምን ነው የምትጣሉት እ ለምን ነው የምትጣሉት?
እኔን እመኚኝ።
ሰኑ ትወጂዋለሽ አይደል? አቡዬ አንቺም ትወጂዋለሽ።
እኔ በጣም ነው የምወደው። ፍቅረኛ አይደል እንዴ? ለምን
አንቺስ በጣም ነው የምትወጂው?
አይታ አታውቅም። እንደዚህ እሱ ሲመጣ አንዳንዴ
እሱ አንቺን የፈለገሽ ለቪዲዮ ብቻ ነው በቃ።
No አይደለም፣ ተሳስተሻል። እንደዚህ ለቪዲዮ አይደለም እሱ የሚፈልገው።
እሺ
ወይኔ እኔ እና እሱ እኮ ፍቅረኛሞች ነበር።
ሰኑ አሁን በቃ ማለት እሷ የአቡዬ ፍቅረኛው ናት። ከአንቺ ጋር ውሸት ነው። ይህም በጸጋ ተቀበይ።
እሱ ሊሆን አይችልም። ይሄ
ለምንድን ነው የማይሆነው?
አብት እኮ እንደዛ አይደለም አቡዬ፣ ሊሆን አይችልም።
ለምንድን ነው የማይሆነው? እኔ እየነገርኩሽ አይደል እንዴ?
እሱ እኮ መቼም ውሸት አያውቅም። ሰማሽ?
ስሚኝ፣ እኔ ያስረዳሁሽ አይደል እንዴ?
እሺ ተረጋጉ፣
አይደለም እንዴ?
አትጣሉ። እሺ
ከእሱ ጋር ያለሽን ግንኙነት ታቆሚያለሽ አታቆሚም?
አላቆምም።
ለምን ነው የማታቆሚው?
ተረጋጊ።
አላቆምም።
እኔ እውነቱን ነገርኩሽ አይደል እንዴ?
ሰናይ
አላቆምም አልኩሽ እኮ።
ስሚኝ፣ የነገርኩሽ ነው።
ሰኑ ተረጋጊ። ሰኑ ሰኑ ተይ ሰኑ። አይ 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 አይ
ንገረኝ።
እኔ አንቺን በቃ
ኧረ ኧረ አይ አይ ተዋች።
ዞር በል ከፊት፣ ዞር በል አንተ፣ ሂድ በቃ ሂድ።
አንቺ ምንድን ነው በቃ ተይ እንዴ ምንድን ነው?
ተረጋጉ።
በቃ ተይው በቃ እሱን
ላሳይሽ ነበር። እሺ
እጂ እጂ ተይ በቃ ተይ በቃ ተይ ሰናይት ሰኑ ሰኑ ተይ ሰኑ አይ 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 በማርያም በማርያም ተው እናንተ ምን እየሆናችሁ ነው?
ላሳይሽ ነበር። እሺ ዞር በል በቃ ከፊት። ነይ ነገር ዞር በል አንተ። ዞር በል ከፊት አልኩኝ እኮ።
አይ
ስሚኝ፣ ሁለተኛ ፍቅረኛ ያጠገብ እንዳላገኝሽ እሺ። አንቺ ማን ስለሆንሽ ነው አንቺ በእኛ
አንቺ ሁለተኛ እንደዚህ
ኧረ ተረጋጉ።
ለምን ትገቢያለሽ አንቺ በእኛ መሀል?
ኧረ ተሰቃየሁ እኮ እኔ። ተይ ሰናይት ተይ።
ዞር በል አልኩኝ እኮ አንተ።
ሁለተኛ እንዳትደርሺ እሺ።
አይ ምን ልታረጊ ነው?
ደርሳለህ። ምን ታመጫለሽ?
በቃ ተይው ፍቅረኛዬን እንዴ ለምን አታይልኝም? ለኔ
ምንም ለአንቺ ፍቅረኛ አይደለም። እሺ ገባሽ?
ነው በቃ ለምን አታምኝም? በቃ አንቺ አይወድሽም፣ እኔን ነው የሚወደው።
ሰኑ ተረጋጊ። ሰኑ
እኔን ብቻ ነው የሚወደው።
እንደ አንቺ አይወድም። እሺ ሰማሽ?
ወይኔ እየነገርኩሽ አትሰሚም እንዴ? ቆይ እሺ በምንኛ ቋንቋ ላስረዳሽ?
ሰኑ ተረጋጊ። በቃ ተው፣ አትጣሉ። እሺ ሰኑ ሰኑ አትጣይ። ሰናይት ሰናይት በቃ እርሽ ተይ ተይ ሰናይት
ዞር በል አልኩኝ እኮ።
ተይ ሰኑ ተይ በቃ ተያት። አንቺ ለምንድን ነው የምትጣሉት? ቆይ ለምንድን ነው ያመጣሁሽ አንቺን? ሰላም በሰላም እናወራለን ብዬሽ አይደለ ያመጣሁሽ አይደለ?
አዎ።
አንቺስ ብትሆኚ ረጋ ብለሽ አታወሪ?
ማን እኔ?
ምን እየሆንሽ ነው?
ምን ሆንኩኝ?
እና ረጋ በያ።
እኔ እያስረዳሁሽ ለምን አንቺ አትረጅኝም?
ማን እኔ ካንቺ
በቃ አንዱ ሶስቴ ነው ምናምን ነው ቪዲዮ የሰራችሁት። በቃ ሶስቴ ቪዲዮ ስለሰራችሁ ይወዳል ቀለበት ስላደረገልሽ
ሶስቴ ይሄ የሚገባ ሰማሽ? የሚገባ ነው። እሺ
ምንም አንቺን ሊወድሽ አይችልም በጭራሽ ሊወድሽ አይችልም።
ባይወድ እንደዛ እኮ አያደርግም። ሰማሽ?
ዝም ብሎ ለቪዲዮ ፈልጎሽ ይሆናላ።
ተሳስተሻል። እንደዛ ካሰብሽ ማለት ነው።
በጭራሽ እንደዛ ሊያደርግ አይችልም። ምክንያቱም አውቀዋለሁ እሱ ፍቅረኛዬን እኔ አንቺ ካንቺና ከኔ እኔ እኮ ነው ጠንቅቄ የማውቀው።
No አይደለም። አንቺ አታውቅም።
እኔ አውቀዋለሁ እንዴ ለምን አትረጂም?
እሺ ተረጋጉ። አሁን ተረጋጉ። ሰኑ ምን ላድርግሽ? እኔ እሷ ትሄድ ነው የምትይው?
አዎ ትውጣ።
ለምን ለምን ነው የምትወጣው?
ለምንድን ነው የምወጣው? ይመጣል፣ ጠብቀዋለሁ።
ማንም ጠብቁ ነው
አይኔን ነው እንዴ
አቦዬ አይ ሰናይት
አልወጣም። በቃ የት ነው የምወጣው?
ሰናይት ተረጋጊ። ሰናይት ተይ ሰናይት ተረጋጊ።
ለምንድን ነው የምንረጋጋው?
አንቺ ስላልሽኝ የትም አልሄድም።
አንተ ለማለት
እሺ እኔ ስፈልግ እኔ እኮ እውነቱን ለማወቅ ነው አንቺን ለማግኘት
ሰናይ አይ ኧረ አይ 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 እሺ ተረጋጉ። አይ ሰናይት ሰናይት
ነው ውጪ። ዞር በል አንተ ዞር በል ከመሀል ዞር በል።
ልቀቂ።
በእናትሽ ዞር በሉ። እሺ አቡዬ ይምጣ፣ አቡዬ ይምጣ።
አዎ ይምጣና ከዛ እውነቱን ሁሉንም ነገር እነግርሻለሁ።
ተረጋጊ።
ከሱ ፊት አስረግጥሻለሁ። እሺ
እ ሰናይት አቡዬ ይምጣ። ነይ ኖ ነይ ነይ። እሺ እንደውላ ስልክ እንደውል።
ይመጣል።
ነይ ነይ እንደውል ነይ። ምን እየሆነ ነይ አንቺ እሺ ተይ፣ ለምን እንደው የምታስወጫት?
እኔ ቀልኩኝ እኮ።
እሺ
ትወጣ። ምን አለ
አልወጣም፣ እዚህ ጠብቀዋለሁ።
ማንም ጠብቀው።
አይኔ ነው።
ኧረ ስሙን ጭራሽ አይኔ ነው።
በቃ ነው የምለው።
አይኔ ማለት
ምንድን ነው?
አቡዬ ነው ስሙ እኮ።
አይ እኔ አይንዬ ነው የምለው።
ወይስ ሌላ ሰው ይሆናል? አንቺ
ሰኑ አንቺ ደግሞ ምንድን ነው? ቆይ አንቺ ምንድን ነው የሚለው እሱ ሲጠራ አንቺን አበባዬ ነው የሚለው ምንድን ነው? ቆይ አንቺ ማን ብሎ ነው የሚጠራሽ?
ኪድዬ ነው የሚለኝ።
እኔ አበባ ነው የሚለው ሁሌ በቃ እንዲህ ነው። እኔ ስም ምንም ጥራም ማለት ነው።
ወይኔ ደግሞ እንደ አይኔ ብሌን ስለማየው አይንዬ ነው የሚለው።
በቃ ማበዴ ነው። አሁን እውነቱን እንሰማለን። ሰኑ
ይምጣና እውነቱን እናያለን።
እሱ ይምጣና እናረጋግጥ እ አይሻልም? ሰኑ እንደውልለት።
አዎ ደውል።
ሁለታችሁም ተረጋጉ። እየደወልኩ ነው። ምን እየሆናችሁ ነው? ለምንድን ነው የምትጣሉት? አይ መወያየት አትችሉም እንዴ? ማውራት አትችሉም? እንግዲህ ታወሪያለሽ። ማንም
እኔ አወራለሁ። እኔ ያለው ለምን አንቺ ታወሪያለሽ? እኔ አወራለሁ።
ታወሪያለሽ? ሰኑ እሺ፣ በቃ አንድ ሰው ያወራል።
እኔ አወራለሁ።
ቆይ በቃ አንድ ሰው ያወራል። ሁለታችሁ
Hello አቡዬ።
አበባዬ።
ወየ የት ነህ?
ምን አልሽኝ?
የት ነህ? አትመጣም ዛሬ?
ምን ነው በሰው ስልክ ደወልሽ?
አይ ዝም ብዬ የኔ ላይ balance ልኝ ነው ደወልኩት።
ደህና ነሽልኝ?
ደህና ነኝ።
ናፍቀሽኛል እኮ።
ኧረ እባክህንም ናፍቃለህ።
ቤት ልምጣ?
አውና በአስቸኳይ በአስቸኳይ ትም
ኧረ አንቺ ጠርተሽኝማ በርሬ ነው የምመጣው።
እሺ በአስቸኳይ ቶሎ ና።
ቤት ማን አለ ግን?
ማንም የለም።
አንቺ ብቻ ነሽ ያለሽው?
አዎ እኔ ብቻ ነኝ።
በቃ እሺ፣ እኔ መጥቼ አግኝቼሽ እመለሳለሁ። ያው ዳጊም ሳይመጣ።
እሺ።
እሺ አባይ፣ በጣም ፈጥኜ እመጣለሁ።
እሺ።
እሺ እኔ አበባ ቻው። እሺ።
እሺ።
ጭራሽ ናፍቀሽኛል እያለ ነው።
አልሰማሽም? አሁን በጆሮሽ።
ቆይ እስኪ ሲመጣ እውነቱን እናያለን።
ሁለታችሁም ተረጋጉ እ እሱ እየዋሸ እንደሆነ ማን እየዋሸ እንደሆነ ግራ ገባኝ። እኔ እሷን አበባ ይላል አንቺን ግን በቃ አንደኛው ይመጣል። በዛውን ሞክር። አንቺ ተረጋጊ ሰኑ። እንድትጣሉ አይደለም ዛሬ እንድትጣሉ አልፈልግም። ማለት በቃ
አቡዬ እንደዚህ ይዋሻል? ቆይ
እኔም ግራ እኔ
እሱ ውሸታም አይደለም፣ አይዋሽም።
አንቺ ነሽ ውሸታም። እሱማ
እኔ አልዋሽም። እሱ ሲመጣ ሁሉንም ነገር ታውቂያለሽ።
እኔ ተረጋጉ ሁለታችሁ። ምን እየሆናችሁ ነው? በጣም የተከራከራችሁ እኮ ነው። አይ እኔ እናንተ ለዚህ እኮ አይደለም እዚህ አንቺንም አይደለም ለዚህ አይደለም ያመጣሁሽ። ረጋ ብላችሁ እንድታወሩ ነው። ከአቡዬ ጋርም አቡዬም ሲመጣ ያለው ነገር እውነታው እንዲወጣ ነው እንጂ እናንተ እዚህ እንድትከራ
ዳጊሽ አንተ በእኔ በታብሱ ምን ታደርጋለሽ?
እሷ እኮ አሁን እኮ ጥፋተኛ አይደለችም ማለት በቃ አይ አሁን አቡዬ ላይ ነው ጥፋቱ ማን እንዳይ እንደሆነ እናያለን። ተረጋጉ ሁለታችሁም። ሰናይት አንቺም ተረጋጊ፣ አንቺም ተረጋጊ። ማን ነበርሽ አልሽኝ ስም?
ቅድስት።
ቅድስት ናት ደግሞ ተዋወቂያት ከዚህም በኋላ ቅድስት፣ አንቺም ተረጋጊ። አቡዬ ይመጣል። ሲመጣ ያለውን ነገር ይወጣል። ውሸት ምናምን አያስፈልግም። እስቲ እኔ በምችለው አቅሜ ማውጣት ነው ስራዬ። ይወጣል እውነታው። ውሸት ተደብቆ አይቀርም። አንቺን አበባይ ብሎ እሷንም እንደዛ ካለ ሌላ ማለት በቃ የሆነ እናንተ ላይ ያስመሰለ ነበረ ማለት ነው። እስቲ ግራ ገብቶኛል። እስቲ ያለውን ነገር አቡዬ ሲመጣ ብንጠብቀው አይሻልም? እሺ ቁጭ በሉ። ነይ ሰናይ፣ እዚህ ጋር ቁጭ በል። እሷ አጠገብ አይሻልም? እሺ እና ቤተሰብ እንግዲህ አቡዬ ደርሻለሁ ብሎናል። እንግዲህ እኔ ቤት እንዳለው አያውቅም፣ እሷም እንዳለች አያውቅም። እንግዲህ የሚፈጠረው ነገር አብረን እናያለን። እንግዲህ እስቲ እናያለን። መጣላችሁ።